ሰላም ውድ የዩቱብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ሆይ? እንደምትመለከቱት እንግዲህ ክረምት ገብቷል። 12ኛ ክፍል በመጠናቀቁ እንግዲህ በጣም የሚያስቅና በዘመናችን አይተን የማናውቀው አይነት ነገሮች ነው እየተደረጉ ያሉት እና እንግዲህ ከነሱ መሀል አንዷን እንግዲህ ቀንጭብ አድርጌ ለቅቄላችኋለሁ። በጣም በጣም ነው የሚገርመው። 12ኛ ክፍል እንደዚህ እንደሆነ ወይም high school ተማሪ እንደዚህ እንደተለወጠ አላውቅም። በእኛ ጊዜ ያለውና በዚህ ዘመን ያለው ሲታይ በጣም በጣም crazy ነው የሆነው እና መቼም እንደምትታዘቡ መቼም እርግጠኛ ነኝ። ለማንኛውም እንኳን ደህና መጣችሁልኝ ወደ ፕሮግራሜ እያልኩኝ አዲስ ለሆናችሁ subscribe አድርጉ፣ ላላችሁ ደግሞ like like ኳን ገጨት ገጨት አድርጉልኝ እያልኩኝ ፕሮግራሜን ጀምራለሁ። ይመቻችሁ። መልካም ጊዜ ይሆንላችሁ። አዎ፣ መቼም ተማሪው ብቻ አይደለም የሚያስቀን። አሁን አንዳንድ ሰዎችም የሚሰሩት ነገር በቃ እቺ ቪዲዮ የሚሏት ነገር በጣም አስቂኝ ስለሆነች እችን እስቲ ተመልክቷት እንዴት እንደምታስቅ።
ጡት ያጎጠጎጠ አበባ ሊያወጣ ተይማ የዳሪ ነገር ሰላመጣ የሚለው ላንቺ ነው። ነገር እየሆን ሳትመጫው ዋይ ይቺ ምን ትንጫጫለሽ? ወገቧ ላይ ነው እንጂ ድንግል ነው ያለው። ደግሞ እኮ ጫካ ውስጥ ናችሁ። ምን አባታችሁ ትሰራላችሁ? ዋይ ኧረ ያንን ነገር ቢያሳያት ምን ልትሆን ነው እንደዚህ ጮች እንዳስማት እኔ ነበር ነኝ።
የጊዜው
አልጋ ማንጠፍ አልወድም።
ስንፍና እንግዲህ የበዛበት ህብረተሰብ ይኸው እንግዲህ እንደዚህ አይነት ደግሞ joke ይሰራል። ተመልከቷት።
ኧረ እኔ ምን ላድርግ? ኧረ እኔ ምን ልሁን? እንዴት ልሁን? እኔ ባልተኛ ይሻለኛል። አሁንስ ኡፍ አባቴ ማኑ ጣለ ካልጋ ሲጀመር ማኑ ጣለ? ስትወጣ እኮ ነው ቤተሰብ የሚጨቀጭቅ። ኧረ አንጥፈው ይሄን አልጋ እንዳትወጪ እህት አለ እንዳትወጪ፣ እዛው አልጋችሁ ውስጥ ሻወር ስትወስዱ እዛው አልጋችሁ ውስጥ ይደርቃል፣ ችግር የለም ስትበሉ እዛው አልጋችሁ ውስጥ ትጨነቁ።
በጣም የሚያሳዝን ጊዜ ነው በእውነት።
አምስት ለክረምት የሚሆኑ ዝናብ ለመከላከል የሚረዱ ነገሮች። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ መውጣት ስሙ ከቤት አለመውጣት
ከቤት አለመውጣት። ከቤት አለመውጣት። ከቤት አለመውጣት። ከቤት አለመውጣት። ከቤት አለመውጣት። እና ትዳር መያዝ።
በቃ እንደዚህ ነው እንግዲህ ጊዜው እንግዲህ ሁሉን ነገር ስንፍናን ነው በጣም የሚያሳየው። በጣም ያሳዝናል። እሱ ብቻ አይደለም ደግሞ አሁን ደግሞ ይሄን ተመልከቱት። በጣም የሚያሳዝን ሰው ነው። አለፈልኝ ብሎ ምን ምን እንደሚል ተመልከቱት እስቲ ባካችሁ። እንደው የእናንተን አስተያየት ደግሞ በደንብ እፈልጋለሁ።
ምድረ ቲክቶክ ለማኝ፣ ቀናተኛ፣ ምቀኛ፣ ሸረኛ፣ አዳምጥ፣ ስማ። ሳክስህን ትነፋለህ ቁጭ ብለህ አንድ የቻይና ጉቺ shirt አድርገህ ሳክስህን ትነፋለህ። እኔ ሳክስ አይደለም የምነፋው my nigga is the whole orchestra, is the whole orchestra። አንተ የምትኖርበት ሀገር ሰው እንደ እንስሳ የሚቀበርበት ነው።
ተመልከቱት፣ ይሄን የሆነ ጫማ ቤት ገብቶ ይሆናል ይሄን አይነት ድራማ
እኔ የምኖርበት ሀገር ሰው እንደ ንጉሥ የሚከበርበት ነው። በደንብ አድርገህ አዳምጥ፣ ስማ። ምድረ ምቀኛ፣ ምድረ ለማኝ፣ ድሮስ ከአንተ ምን ይጠበቃል? ከአንቺ ምን ይጠበቃል? መቅናትና መጥላት እንጂ ማትረቡ ስለሆናችሁ መቼም አትረቡም። እግዚአብሔር እኮ የሚባርከው ማን እንደሆን ታውቃለህ? የሚባርከውን ነው። የሚራገመውና የሚሳደበውማ ከስድብና ከእርግማን አይወጣም።
የእናንተን አስተያየት እፈልጋለሁ በዚህ
ሳክስህን ንፋ። እኔ እዚህ ጋር የምትመለከተው ቤቶቨን፣ እዚህ ጋር የምትመለከተው is the whole orchestra፣ እዚህ ጋር የምትመለከተው
አረ ተረጋጋ አባቱ። ምን ስድቡን አመጣው? እንዴት እንደሰራው ብታሳየኝ እኮ እኛም እንደ አንተ ሀብታም ሊሆን እንችላለን። ምን ስድቡን እዚህ ጋር አመጣው? የያዝከው ቆርቆሮና ከኋላ የደረደርከው ጫማ እኮ ገነት አያስገባም። ይልቁንስ እንዴት እንደሰራው ብታሳየን አይሻልም? አንገት እስኪሰበር ይህን የሚያክል ነገር አድርገህ ከኋላ የደረደርከው ጫማ እርግጠኛ ነኝ ብቻ ለአንተ የምነግርህ ነገር እንዴት እንደሰራው ብታሳየን ይሻላል። ስድቡን እንኳን ተው፣ በአንተም አያምርብህም።
በጣም ያሳዝናል። መቼም በጣም በጣም የሚገርም ነው።
ምነው ምላሴ ቁጥርጥር ነው ፍቱልኝ አልክ።
ልበ እውሮች ተመሳሳይ ፈተና እየተፈተኑ ማለፍ የሚሳናቸው ረብ የለሽ ተማሪዎች ማለት ናቸው። መግደል እንጂ ማዳን አያውቁም። ማቁሰል እንጂ ማከም አያውቁም። መጥላት እንጂ መውደድ አያውቁም። መበተን እንጂ መሰብሰብ አይችሉበትም።
ይመቼ ብየዋለሁ።
ከእንደነዚህ አይነት ከንቱ ሰዎች ፈጣሪ ይጠብቀን እላለሁ።
ይጠብቀን።
መልካም ጊዜ።
ከኛ ጣጣ መቼም የልጆቹ ይሻላል ብዬ እንግዲህ ወደ ልጆቹ ደግሞ ትንሽ ሰብሰብ ያደረኩት ነገር አለች። እሷን ትመለከታላችሁ። ልጆቹም already በቲክቶክ ውስጥ ገብተዋል በደንብ በስነ ስርዓቱ እና እስቲ ምን እንደሚሉ ደግሞ እንስማ ስማ።
ምን ሆነሽ ነው ማ? ቲክቶክ መስራት ፈልገሽ ነው? እሺ ቶሎ በይ አሁን ጀምሪ። ምን የሚለውን? እሺ በይ ጀምሪ። ቶሎ በይ ሊያልቅብሽ ነዋ። እሺ።
ይሄው እኔ ይሄ አንደጋገ ደጋገ
ተግባባል
ተጋጋል ደጋገ።
ተግባባል በይ። እኔ ጠፋች።
እስቲ ጥርስሽ በመውለቁ ምንድን ነው የተሰማሽን ግለጪ።
በጣም ነው ደስ ያለኝ።
እሺ።
ደፋሮች ናቸው። ቲክቶክ ላይ መነጋገር በጣም እንደ ይመቻቸዋል።
እና
እሺ ቆይ ትናገር።
በጣም ነው ደስ ያለኝ።
እሺ።
በደስታ ነው የተሞላት። በቃ ምን ልበላችሁ፣
ቃላት ያጥሻል?
ቃላት አጥሮኛል። ስለ ጥርሴ ምክንያት እየተነቃነቀ ነበር፣ ለቀቀ። ከዛ በኋላ አጎቴ አስለቀቆልኝ ትንሽ ቀረ። ከዛ በገመድ ነቅ።
ተመልከቱት ደግሞ ይሄን ፈረሰኛ፣ በጣም የምትገርም ልጅ ነች። እኛ እንጨት መጎተት ነበር የምናውቀው። ይሄ ደግሞ ለየት ያለ ነው። በጣም እንደሚመቻችሁ እርግጠኛ ነኝ። እንጨት ይዘን ነበር እንደ ፈረስ የምንሮጠው።
ያለ ብር መኖር ትችላለሽ?
አዎ።
እንዴት?
እውቀት ስላለኝ ሰርቼ መኖር እችላለሁ።
ሰርቼ በምንድን ነው የምትኖሪው?
እ?
በምንድን ነው የምትኖሪው?
በቤት፣ በልብስ፣ በምግብ ነው።
ልብስ በምንድን ነው የምትገዢው?
ዋ ብር ካለኝማ በቃ ለምን ከፍላለሁ? ብር እንዳለ የሚታወቅ ከሆነ።
በጣም ምርጥ ነው።
እኮ።
እንጀራ በሽሮ ፍቅር ተጨምሮ በቂ ነው ኑሮ። በሶስት ስላሴ በአራቱ ዳኛ ልቤን መልሽልኝ አርፌ ልተኛ። የወፍ ስጋ በላው በቅመም ተሰርቶ ፍቅርሽ አሳበደኝ በደም ስር ገብቶ። የአዲስ አበባ ሽጉጥ የለውም መተኮሻ እኔ ባንቺ ፍቅር ተሶ ተናሻ። ትናንትና ማታ በደጅሽ አልፌ ልቤን ጥዬ መጣ ሳምባዬን አቅፌ።
እንደተመቻችሁ እርግጠኛ ነኝ። በጣም ደስ የሚሉ ልጆች ናቸው። ጥሩ ጥሩ ነገር ነው ያሳዩኝ። እስቲ ደግሞ ወደ ሀገራችን ጉዳይ፣ ወደ ራሳችን ጉዳይ ደግሞ እንግባ እስቲ።
ሰላም ውድ ኢትዮጵያውያኖች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ይችን አጭር መልእክቴን ማስተላለፍ እፈልጋለሁኝ። አሁን ላይ የሆነ ላለው ነገር፣ ኢትዮጵያ ላይ የተፈጠረ ላለው ነገር መጀመሪያ ተጠያቂ የምትሆኑት social media ላይ ዘረኝነትን ስትሰብኩ የነበር፣ ብሔርተኝነትን በጥብቁ ስታስፋፉ የነበራችሁ ሰዎች ዛሬ ለሚሞቱት ገበሬዎች፣ ዛሬ ለሚሞቱት ንጹሐን ኢትዮጵያኖች፣ ዛሬ ለሚሞቱት ህፃናቶች በመጀመሪያ ደረጃ ተጠያቂ እናንተ ናችሁ። ምናልባት በመንግስት ዘንድ ምንም አይነት ፍርድ ላታገኙ ትችላላችሁ። ግን የእያንዳንዷን ነፍስ የሰራ አምላክ ግን በእያንዳንዷ ነፍስ ግን ይጠይቃችኋል። Social media ን እንኳን ለምን አግባብ መጠቀም እንዳለብን እንኳን የማናቅ ሰዎች ነን እኛ ኢትዮጵያኖች ስንባል ማለት ነው። ስለዚህ ዛሬ ላይ ሰው መርጦ ባልተወለደው ማንነት ላይ፣ ሰው መርጦ ባልተወለደበት ብሔር ላይ ብሔርተኝነትን እያስፋፋችሁ፣ ጥላቻን እያስፋፋችሁ፣ እናንተ ባህር ማዶ ተቀምጣችሁ አዲስ አበባ የት እንደሆነ ማያቅ ገበሬ፣ ጎንደር የት እንደሆነ ማያቅ ገበሬ ንጹሐን ታስገድላላችሁ። ዛሬም እንኳን አይበቃችሁ፣ ዛሬም አልበቃችሁ። ይሄ ሁሉ መዓት እየወረደ በአንድ ቤተሰብ ውስጥ 12 ሰው እየሞተ ይሄ ሁሉ ነገር አይሰማችሁ። ምክንያቱም እናንተ ባህር ማዶ ነው ያላችሁ። እናንተ እኮ ዜግነታችሁን ሽጣችሁ በሌላ ሰው ፓስፖርት፣ በሌላ ሀገር ፓስፖርት እየኖራችሁ ነው ኢትዮጵያ ላይ መዓት የምታስወርዱ።
So sweet። ከዘርና ከፖለቲካ ጸዳሽ ወዳጅ አመሰግናለሁ። ከዘር ዘር በህይወቴ እንደዚህ ትልቅ ነገር ነው ብዬ አስቤ አላቅም። ሰውን define ያደርጋል ብዬ አስቤ አላቅም እና ምን ደረጃ ላይ ዘር ያመጣል ብዬ አስቤ አላቅም። ሰው ልጅ ሰው የሰው ልጅ ነው እና ዘርም ቢኖር አንድ ኢትዮጵያ ነው የማውቀው። ፖለቲካ ደግሞ ስለማይገባኝ ነው። ቢገባኝ እዚህ ወጥቼ ብዙ ነገር ለፈልፍ ነበር። እኔ ምርጥ ምርጥ ስድብም ተምሬ ነበረ፣ ግን ስለማይገባኝ አፌን ዘግቻለሁ። ግን አንድ ነገር ማለት የፈለግኩት ለወዳጆቼ፣ ቤተሰባችሁን ያጣችሁት በአሁኑ በሚፈጠረው ነገር ኢትዮጵያ ውስጥ እግዚአብሔር ያጽናችሁ እና በጣም ያሳዝናል፣ ያማል።
አሜን አሜን።
ሀገራችን አስኮራ።
መልእክቱ ለሁላችንም ነው። እንደሚገባችሁ እርግጠኛ ነኝ። ለምን እንዳቀረብኩት።
ወይኔ ወይኔ ወይኔ! እንደ ቀልድ ከሀገር ወጥተን በምጣድ የገባ አይጠሎንም።
ይሄ ደግሞ ለዲያስፖራ ነው።
ዝም ብትል አይጡ ሊያመልጥ ነው። ብትመታ ምጣዱ ሊሰበር ነው። ወደ ውጭ ለመውጣት በአያቶቻችን እግር ስር ተደፍተን ጫት ምንይዝም ጫት ይዘን ምንሰግድም ሰግደን አላህን ውጭ ሀገር አውጣን ብለን ለመን ነው። ያሰብከው ይሳካል፣ ዱዓ ረከውም ይደርሳልና ወጣን ወደ ውጭ ሀገር። ውጭ ሀገር ከወጣን በኋላ ለፀሐይ አውጡኝ ለብርድ አስገቡኝ፣ አላህን እንደገና ወደ ሀገር አስገባኝ ብለን ልመና። ድህነትን ለአንተ ድርሻህ ናት፣ በቃ ደሃ ነህ ብሎ ከፈጠረ አላህን ጎሮሮ ይዘን ብር አንቀበለውም። እንግዲህ ድህነት ሁሉ ላይ አለ ላለው አልሐምዱሊላህ ብሎ bye bye ወደ ሀገር።
እርግጠኛ ነኝ እንደተመቻችሁ። መቼም ያው መልእክት ያላቸውን አንዳንድ ነገሮች እንደዚህ ማቅረብ ለእኛም ጥሩ ነው፣ እንግዲህ እንዲያነቃቃን ይሆናል ብዬ ነው። ለማንኛውም ዛሬ ያቀረብኩላችሁ አጠር መጠን ያለችው ነች። እንግዲህ ትንሽ ያው እንደምታዩትም ጉንፋን ነገር ክረምት ስለገባ መታለች እና ለዛሬ ትበቃለች። አዲስ ለሆናችሁ እንደተለመደው subscribe አድርጉልኝ በማለት፣ ለነበራችሁ ደግሞ እንዴት ነው ዛሬ አቀራረቤ ለእሷ comment ሰጥታችሁኝ ከዛም like አድርጉልኝ እያልኩኝ ሰናበታችኋለሁ። እንደተለመደው ስሰናበት ደግሞ አንዲት በጣም የምታስቅ ነገር ጠብ አድርጌ የላችሁ ነው። እችን አልቃሽ እስቲ እንመልከት።
እንግሊዝኛ ነው።
I just wanna we
Somebody, I really hope we love now. Everything now. ልብስሽ ይዘሽ ውጪ። You don't know my life is no lies. Oh no no. 80 ወረቀትን ቀደዋለሁ። Somebody, believe in all man. Mother Louise. እናት ከሄደች እናት አትመጣም። ሴት ከሄደች ሴት ይመጣል።
እርግጠኛ ነኝ እንደሚመቻችሁ። መልካም ጊዜ ይሆንላችሁ።
አንደኛ።